3 አስርት ዓመታት ውስጥ ስላለን እንደዚህ አይነት ፕሮግራም ሲዘጋጅ ሁሉም ይጠይቃል፣ ማን ነው ከጀርባ ያለው? ትንሽ በእነዚህ 2 ወራት 3 ወራት ውስጥ የዚህ ጥያቄ intensity የቀነሰ ይመስለኛል። የዚህ ምክንያቱ ዶክተር አብይ አህመድ ናቸው። ምክንያቱም ካልጠበቅነው ቦታ ያልጠበቅነውን መልእክት መስማት ስለጀመርን፣ ሁሉም ሰው እዚህ ጋር እንዳለው እኔ የማንኛውም የፖለቲካ ፓርቲ አባል አይደለሁም፣ ግን የፖለቲካ opinion አለኝ። Very strong የሆነ የፖለቲካ opinion አለኝ በብዙ issue ዎች ላይ። ትምህርቴ በ environmental science ነው። የደን ሳይንስ አጥንቻለሁ። የተወለድኩት በጣም በጣም remote በሆነ ገጠር ውስጥ ነው። የ3 ዓመት ልጅ እያለሁ አባቴ በኢትዮ ሶማሌ ጦርነት ተሰውቷል እና ለ40 ዓመት ስለዛ መስዋዕትነት ለመስማት ጓጓ ነበር። Emotional ከሆንኩ ትታገሱኛላችሁ። እና ዶክተር አብይ አንድ ሀረግ ተናገረና ብዙ ሰው አላስተዋለውም። በካራማራ ላይ የሞቱ የአማራ ልጆች የሚል እና አባቴ አንዱ ነበር። It touched me። የገበሬ ልጆች ነበር። ወላጅ ያጣ ልጆች ሆነን ያደግነው እና እንደናንተ እድለኛ አልነበርኩም። ያ ነገር በጣም ነው የነካኝ። ዶክተር አብይ በ7 ዓመታቸው ይመስለኛል እናታቸውን ያጡት። እሳቸው ተስፋን ይዘው ነው የመጡት። ታሪካቸው ራሱ ተስፋ ነው እና የኔም ታሪክ በአንድ ዓመት ነው የምበልጣቸው እሳቸውን። ስለዚህ በእድሜ ሳይሆን ባላቸው ቦታ ነው አንቱ ምላቸው። 27 ዓመት የነበረን ታሪክ ወደዛ ትንሽ ለጥጠ ነው 50 60 ዓመት ታሪካችን የተስፋ መቁረጥ ነው። ተስፋ ለመቁረጥ በቂ ምክንያቶች አሉ። ፒተር ሽዋርትዝ የሚባል አሜሪካዊ global strategist ስለዚህ ነገር The Art of the Long View የሚባል መጽሐፍ፣ ትንሽ መጽሐፍ ነው የጻፈው እና ጃፓን እያለው አስተማሪ ይህንን አንብብ ለእናንተ ሀገር ይጠቅማል ብሎ ሰጠኝ። The Art of the Long View የሚባለው መጽሐፉ ላይ ምንድን ነው የሚለው? የወደፊቱን scenario ለመስራት ከፈለክ የተወሰነ ወደኋላ ተመልሰህ ማየት አለብህ። ነገር ግን እኔ ደግሞ ምን አሰብኩ? የኋላዬን በማይበት ጊዜ የታሪክ እስረኛ ሆኜ እንዳልቀር እየተጠነቀቅኩ ከታሪክ እየተማርኩ ዛሬ ያለውን እውነታ ደግሞ በ ideology መነጽር ታውሬ ሳይሆን እውነታውን ፊት ለፊት ተጋፍጬ ነገዬን በተስፋ ማሰብ የምችልበት ጥሩ opportune time ነው ብዬ ስለማምን ነው የመጣሁት። በቂ ጨለማ አለ አይደል? ወደኋላ ስናይ በ1903 አካባቢ ነጋድራስ ገብረ ሕይወት ባይከዳኝ መጽሐፍ የሚገርሙ ሰው ናቸውና እንደነሱ ያሉ ብሩህ ሰዎች እድለኞች ስላልነበርን በሞት አጣናቸው። ገና 40 ዓመት ሳይሞላቸው። እንደነ ከንቲባ ገብሩ ያሉ ዘርፈ ብዙ የሆነ ሙያ ያላቸውን ሰዎች ደግሞ ሃይማኖታቸው ጠላት ሆኖባቸው ከሀገር ወደ ሀገር ሲሰደዱ ኖሩ። ብዙ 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 ታሪኮች አሉ። ያለፉት 3 አስርት ዓመታቶች ደግሞ encourage የማያደርግ እኛ ያደግንበት ታሪክ ነው። ታላላቅ አእምሮ ያላቸው፣ ብሩህ አእምሮ ያላቸው፣ ለሀገራችን የሚጠቅሙ ሰዎች እኛ የእነሱ የበታች ሆነን ሁላችንም አእምሯችንን እንደያዝን ተሰደድን። ይሄንን ግን የጨለማ ታሪክ ወደፊታችንን እንዳያጨልምብን እግዚአብሔር ከአንድ የ42 or የ43 ዓመት ወጣት አእምሮ ውስጥ የተስፋ ጭላንጭል ለኢትዮጵያችን አመጣ። Naive ሆኜ አይደለም፣ ስለ ፖለቲካ በደንብ አውቃለሁ፣ ማለት በደንብ አያለሁ። ግን ሁል ጊዜ ተስፈኛ against all hopes ነው ተስፋ የሚያደርገው። በውስጣችን ተስፋ ተጭሯል። ያለውን ነገር፣ ፊታችን ያፈጠጠውን ነገር እያወቅን ብዙ የፍትህ ጥያቄ አለ፣ ብዙ ውስጣችን የታመመበት ነገር አለ። ግን ፍቅርን፣ ተስፋን፣ ኢትዮጵያዊነትን በከፍተኛ ሁኔታ from the highest office of the land ተሰብከናል፣ ሰምተናል። ለዚህ ነገር ደግሞ respond ማድረግ አለብን የሚል ጽኑ እምነት አለን። ችግራችንን በአንድ ቅን መሪ ቀናነት ብቻ የሚፈታ እንዳልሆነ ግልጽ ነው። ቅድም ወንድማችን እየተናገረ ነበር። ሁላችንንም ይፈልጋል ችግሩ እንዲፈታ። እንዲፈታልን ደግሞ መለመን የለብንም። ከተቻለ እንለምናለን፣ ካልተቻለ ልንታገል insist ልናደርግ ይገባል። እኔ ኢትዮጵያን የማያት ብዙዎቻችሁ ከምታዩበት የተለየ ነው ብዬ አስባለሁ። ምናልባት ብዙዎቻችሁ ስል እዚህ አሜሪካን ሀገር የተማራችሁትን ነው። ቄሮ የተባለውን ትግል የጀመሩ ወጣቶች የእነሱን ወላጆች አውቃቸዋለሁ። ተወልጄ ያደግኩት ሀረርጌ ውስጥ ነው። ባሌ ክፍለ ሀገር በአንድ ወቅት ተማሪዎች ይዤ ሲሄድ በአንድ የሻይ ቤት ውስጥ፣ ሻይ ቤት ነው የሚባለው ካፍቴሪያ ማለት ነው፣ ቁጭ ብዬ እየተመገብኩ እያለሁ አንድ ሽርጥ የለበሰ የአገሬ ቆቲ የአገሬ ገበሬ መጣ። ሰዎች የሚያዩት ያንን ሰው እንደ ለማኝ ነው። እኔ ግን ሽርጡን መልኩን አይቼ የሀረር ሰው እንደሆነ፣ የሀረር የገጠር ሰው እንደሆነ አወኩኝ። እሱ የፈለገው 2 ብር እንድሰጠው ወይ ዳቦን እንዳካፍለው ነው። እኔ ግን ታሪኩን መካፈል ፈለግኩ። ምክንያቱም እኔም በአንድ ወቅት ቤተሰቦቼ በአንድ ወቅት ድሬዳዋ በሚባል ከተማ በስደተኛ ጣቢያ ውስጥ የሶማሌን ወታደር ፈርተን በሱ ሁኔታ እንደነበር ስለማቅ ስለሰማው ታሪኩን አወጋኝ። ይሄ ሰው የኮራ ገበሬ ነው። አለማመኑ ያስታውቃል። የዚህ ሰው ብሶት የወለዳቸው ወጣቶች ናቸው ኢትዮጵያን the last 2 years ሲንጧት የከረሙት። ችግሮችን ፊት ለፊት ልንጋፈጣቸው ግድ ይለናል። እኛ የምናይበትን መነጽር አውልቀን ህዝቡ ያለበትን ሁኔታ በዛ ሁኔታ ውስጥ ልንረዳው ይገባል። ስለ ሆስፒታል ተነስቷል፣ አዲስ አበባ ስለሚከፈተው። This is an opportune time ማለት ይሄ ጊዜ ፈጽሞ ልናጣው የማይገባ ጊዜ ነው። እኔ environmental science ነው ያጠናሁት። ስለ ስነ ህዝብ፣ ስለ demography አውቃለሁ፣ አጥንቻለሁ። ሞዴል ስሰራ ነው የከረምኩት። የኢትዮጵያ ህዝብ በ1960ዎቹ ስትታገሉ የነበራችሁ ወገኖች 30 ሚሊዮን ሰው እያሰባችሁ ነበር የምትታገሉት። የኢትዮጵያ ህዝብ አሁን ከሰሞኑ 150 ሚሊዮን ይገባል። መሬታችን shrink እያደረገ ነው። አብዛኛው ውሃችን ያለው ጠብ ያለበት ሰፈር ነው። ገብቷችኋል አይደል? ችግር ያለበት ሰፈር ነው ውሃችን ያለው። የተወሰኑ ውሃዎቻችን ብቻ ናቸው ኢትዮጵያ ውስጥ ወጥተው ኢትዮጵያ ውስጥ ፈሰው የሚያልቁት። የምንበላው ምግብ አደጋ ላይ ነው ያለው። እኔ doctoral degree ን dissertation የሰራሁት food security ላይ ነው። ያስፈራኛል። በጣም ነው የሚያስፈራኝ። ኢትዮጵያ ውስጥ በሄክታር የሚመረተው 2 ቶን ነው። 2 ቶን ማለት 20 ኩንታል ማለት ነው። አንድ ገበሬ ከ5 እስከ 7 ልጆች አሉ። ይሄ ሰው ከግማሽ ሄክታር በላይ ያላለፈ መሬት ነው ያለው። 10 ኩንታል ለሰባት ሰው ለአንድ ዓመት መብላት ግድ ይሆንበታል። ፕሮፌሰር መስፍን ስለ ረሃብ በጻፉት መጽሐፋቸው ላይ የኢትዮጵያ ገበሬ ከ8 ወር ያላለፈ ቀለብ ነው ያለው። አራቱን ወር ተበድሮ ነው የሚበላው።
እሱ ራሱን የቻለ አዙሪት አለው። ስለዚህ ስናስብ አዲስ አበባ ያለውን ሰው እንዳታስቡ፣ ድሬዳዋ ያለውን እንዳታስቡ። ኢትዮጵያ ውስጥ ያለውን ለውጥ ያመጣው ገጠር ያለው ሰው ነው። ስለዚህ እኔ እንደ professional የምለው ምንድን ነው መሰላችሁ? ረጅም ታሪክ ነው እንዳሳጥረው። የባከነ ሙያ አለ። እኔ ቅድም ሲነበብ እንደሰማችሁት IT consultant ነኝ። የ IT አማካሪ ሆኜ ነው የምሰራው። ዘመኔን በሙሉ ግን ያጠናሁት environmental science ነው። አንዳንድ ጊዜ በጣም ጓጉተን የምንገዛቸው እቃዎች አሉን አይደል? ቤታችን iPhone 4 በጣም ጓጉቼ የገዛሁት iPhone 4 ሁለት ዝም ብሎ ቁጭ ብሏል ቤቴ። አያስፈልግም ማለት አይደለም፣ የሚፈልገው አካል አለ። ያንን ብዙም ሳያመኝ ልሰጠው እችላለሁ። Environmental science ን በጣም ረጅም ዘመን ተጨንቄ ተጠብቤ ያጠናሁት ሙያዬ ነው። ቤቴ ግን ቁጭ ብሏል። ለኢትዮጵያ ምንም ሳይመስለኝ መስጠት እችላለሁ። ያንን ለማድረግ ግን ምን እፈልጋለሁ? Significance እንዳለኝ፣ እንደምፈለግ፣ እፈለጋለሁ፣ አስፈልጋለሁ ብዬ ማመን አለብኝ። ብዙ ሰው ልንገራችሁ፣ እኔ ስመረቅ 50 ሰው ነው የተመረቅነው። I don't know ማለት ይገባ እንደሆነ አላውቅም። ከክፍላችን ውስጥ ከአንድ አንደኛ ሁለተኛ grade የነበረን እዚህ ነው ያለነው። አንደኛው ጓደኛዬ ቴክሳስ፣ እሱም social complexity እያጠና ነው፣ አጥንቶ እየሰራ ነው ያለው። 25% በላይ PhD ያችንን ሰርተናል። በ2000 ዓመተ ምህረት ነው እንደ ፈረንጆች የተመረቅነው። ምናልባት ከ40% ያላነሱ የኔ የክፍሌ ልጆች ውጭ ሀገር ነው ያሉት። ምን ልንሰራ እንደምንችል አስቡ። ብዙ environmentalist ኦችን ልናሰለጥን እንችላለን። ግን የት እንዳለን እንኳን ማንም የሚያውቅ የለም። የትስ ብንኖር ዶክተር አብይ ያሉት ነገር እኛ ስንኖር ምንድነው ኢትዮጵያውያንን፣ ኢትዮጵያዊ ከሆንኩ ደግሞ to the fullest of ኢትዮጵያዊነት ሊሰጠኝ ይገባል ብዬ እላለሁ። ኢትዮጵያዊ ከሆንኩ እስከ ተወሰነ ድረስ ብቻ አይደለም ኢትዮጵያዊነቴ፣ በሀገሬ ጉዳይ ላይ ያገባኛል። በሀገሬ ጉዳይ ላይ እኔ ማንንም ምጽዋት አልጠይቅም። ኢትዮጵያዊነትን ከማንም የምጠይቀው ነገር አይደለም። ከተሰጠኝ እሰየው፣ ካልተሰጠኝ ግን demand አደርጋለሁ። ብዙ resource አለ። Think tank ማቋቋም እንችላለን። በጣም ነው የሚገርማችሁ። ሁልጊዜ complain ነው የምናደርገው ከጓደኞቼ ጋር። መቼ ነው አንደኛዋ ሚኔሶታ PhD ዋን ሰርታ staff ሆና ትሰራለች እዛ። ልነግራችሁ አልችልም እንዴት talented የሆኑ ልጆች እንደሆኑ። Outsourcing፣ business outsourcing ልንሰራ እንችላለን። ግን ሁላችንም ሁልጊዜ ምንድን ነው የምንለው? ማን ፈልጎን እንላለን። Policy suggestion ልናቀርብ እንችላለን። እኛ የአራተኛ ዓመት ተማሪዎች እያለን 40 አንቀጽ ያለው የ forest policy ነደፍን። በነገራችን ላይ ሀገራችን የ forest policy የላትም። ኢትዮጵያ ውስጥ የ forest coverage ከ2% በታች ነው። እውነቱ ብዙ ጊዜ ተድበስብሶ ነው የሚቀርበው። አንዳንድ ጊዜ ሰዎች 1 ቢሊዮን ችግኝ ተተከለ ምናምን ይላሉ። This is not a fact። ኢትዮጵያ በረሃማነት አደጋ ውስጥ የሚከታት ሀገር ነች። So ከእውነታው ጋር እንጋፈጥ። When you are professional scientist ስትሆኑ አታሽሞነሙኑትም አይደል? ከ2% በታች ከሆነ ምንድን ነው የምትሉት? ሁለትዬ የሚባል ቁጥር የለም። ሁለት ብቻ ነው ያለው። Social science ያጠኑ ሰዎች ሊያሽሞነሙኑ ይችላሉ። አደጋ ላይ ነው ያለነው። ያንን አደጋ ለመፍታት ግን የሚገባንን ነገር ለማድረግ ብሩህ ተስፋ ታይቶኛል። እኔ በ2003 ዓመተ ምህረት የዩኒቨርሲቲ መምህር ነበር፣ ወደ ጃፓን ከመሄዴ በፊት ማለት ነው። ስብሰባ ነበር፣ ታስታውሳላችሁ? የዩኒቨርሲቲ መምህራን ተጠርተው ስብሰባ ነበርና እኔ በአንዱ ስብሰባ ላይ ነበር። በሌላው ስብሰባ ላይ አዲስ አበባ ዩኒቨርሲቲ መምህር እንደ ነብይ ነው የሚቆጠረው፣ አንድ ጥያቄ ጠየቀ ሟቹን ጠቅላይ ሚኒስትር። በታሪክ አጋጣሚ ኳሱ በእግሮ ስር ነው ያለው፣ እንደፈለጉ ሊለጓት ይችላሉ።
እሳቸው የመለሱትን መልስ አልነግራችሁም። እኔ ግን ኳሷ አሁን በሁለታችንም ሜዳ ውስጥ ነው ያለችው እላለሁ። ዶክተር አብይ ወደኛ ለግተዋታል። እኛ እንዴት ልናደርጋት ነው? እሳቸው አንድ ሰው ናቸው። 100 ሚሊዮን ሰው ኳሷን እንደፈለገ ሊለጋ አይችልም። ቅንነት ያለው መሪ እንዲመጣ ነው መጸልየው አለ ያ ሰው። አልመጣም። ቢያንስ ስለ ቅንነታቸው የማንጠራጠራቸው ሰው መጥተዋል። ስለዚህ እኔ አንድ ነገር ለሁላችንም ልናገር እፈልጋለሁ። ለመንግስት እውነተኞች እንሁን ማለት እውነተኞች እንሁን ማለት ቢያንስ ቢያንስ እኔ አሁን significant ይሄ self actualization የሚባል ችግር የለብኝም። ገና ከ30ዎቹ ሳልወጣ ነው PhD ን የሰራሁት። እኔ በአምባሳደር ፊት ሞገስ ለማግኘት ምንም አልጣጣርም። እውነቱን እነግራቸዋለሁ። ጠቅላይ ሚኒስትሩንም ባገኛቸው እውነት በመናገራችን ምክንያት ነው አርነት ሰዎችን ልናወጣ የምንችለው፣ አገር አርነት ልናወጣ የምንችለው። አሽሞንሙነን ብንሄድ፣ አለባብሰነው ብንሄድ፣ at the end of the day እነዛም favor የምንፈልግባቸው ሰዎች ጓዳ ሄደው ሰዎች ናቸው። Smart እኮ ናቸው። አሁን ዶክተር አብይ በጣም smart ሰው እንደሆነ ነው ማየው። ይታዘቡናል። So the point of ልናገር የምፈልገው ነገር ምንድን ነው? እውነተኞች እንሁን። አሜን አትሉ? እኔ ሰባኪ ስለሆንኩ ሰባኪም ነኝ። ስለዚህ በዚህ በጌታ ፍቅር ሚዲያ በሚባለው ሰዎችን ላነሳሳ የምፈልገው ምንድን ነው? ተስፈኛ ላለመሆን በቂ ምክንያት ሊኖረን ይችላል። ያንን በቂ ምክንያት በሌላ ምክንያት አሸንፈን በዚህ በጣም the fierce urgency of now ባለው ዶክተር ማርቲን ሉተር በዚህ ጊዜ ለኢትዮጵያችን መቆም አለብን። There is no option፣ ምንም option የለም። አንድ ምሳሌ ብቻ ልንገራችሁ። ያን ጊዜ የ3 ዓመት ልጅ እያለሁ የሶማሌ ጦርነት በጅጅጋ በኩል በጀርባ ገብቶ እኛ ያለንበት ሰፈር የሰሜን ሰዎች የሚባሉትን እያደነ ይወስድ ነበር። እንግዲህ ታውቃላችሁ divide and rule ስለሆነ ኦሮመኛ ተናጋሪ የሆኑ ሰዎች ሙስሊም የሆኑ ሰዎችን ለጊዜው የራሱ አድርጎ ሌሎችን ደግሞ ከሰሜን የመጡ የተባሉትን ሰዎች ይገል፣ ቤታቸውን ያቃጥል ነበር። እና እህቴ ስታጫውተኝ ምን አለች? እዛ ሰፈር አብረን ያደግን የኦሮሞ ተወላጆች ሶማሌዎቹ ምን አሏቸው? ሶማሌ የምላችሁ ከሶማሊያ የመጡትን ነው። ምን አሏቸው? አማሮቹ በሙሉ ትላንት ማታ ለቀው ሄደዋል ብለው misinform አደረጓቸው። የተለየ አቅጣጫ አሳዩአቸው። ልክ እነሱ በዛ ሲሄዱ ወደ እኛ ቤት ይመጡና ቤተሰቡን በሙሉ 18 ኪሎ ሜትር ድረስ በእግራቸው ሸኝተው ወደ ከተማ ያስገቧቸዋል። አሁን ልነግራችሁ የምፈልገው ኦሮሞና አማራ እንዴት እንትን አለ የሚለውን አይደለም። እሱ ብዙ ተብሎበታል። እኔ ልል የፈለግኩት የዛን ቀን ማታ ለእኛ ቤተሰብ አንድ እድል ብቻ ነው የተሰጠው። ያችን ሌሊት ያንን መረጃ ይዘው ተነስተው ባይወጡና አይ ቤታችንን ሊወስዱ ፈልገው ነው፣ እርሻችንን ሊወስዱ ፈልገው ነው ብለው ያንን information በተሳሳተ መንገድ ብንረዳው ሁላችንም እናልቅ ነበር። ኢትዮጵያ እንደዛ አይነት fierce urgency ላይ ነች ብዬ አምናለሁ። ብዙ ጊዜ ተሸፋፍኖ ተድበስብሶ ማሳጅ ተደርጎ አልፏል ችግራችን። ስለዚህ ለመንግስት እኔ የሚሰማኝ ከሆነ የምለው ከ reality ው ጋር መጋፈጥ ነው። ከዚህ በፊት ማሳጅ የተደረገ እውነት፣ cook የተደረገ እውነት፣ የተጠበሰ እውነት እየቀረበልን ብዙ ጊዜ ሄደናል። አሁን ግን ከደረቅ እውነት ጋር professionals ልናደርግላችሁ የምንችለው ከደረቅ እውነት ጋር ነው የምናጋፍጣችሁ። የኢትዮጵያ ሕዝብ የሚበላው ይሄን ያክል ነው በቀን። ስለ ስጋ አጥንቻለሁ እኔ ከተማና ገጠር የሚበሉትን ኢትዮጵያኖች ስጋ እንደምንበላ በጣም በኩራት እንናገራለን። ግን ከ2 ኪሎ ግራም በላይ አንበላም በአመት። አሜሪካን ሀገር በቀን በነፍስ ወከፍ 100 ግራም ይበላሉ። እኛ በአመት 2 ኪሎ ግራም ወይ 3 ኪሎ ግራም፣ ያው የአመት በዓል ቀን በቅርጫ ነው አንድ ላይ የምንበላው። ያንንም ትልቅ pool አለ። ያንን pool ታስፈልጋላችሁ ብላችሁ ብትይዙ፣ እኛም እናስፈልጋለን ብለን ሳንለምን ብንቀጥል እግዚአብሔርም ይረዳናል። ጨለምተኝነታችንን ለውጠን የዛሬ 10 20 ዓመት ብዙ ተስፋ የምናወራበት ይሆናል ብዬ አምናለሁ። ያው ቅድም እንደነገርኳችሁ በጌታ ፍቅር ሚዲያ ላይ የምናደርገው ምንድን ነው? ምክንያተ ብዙዎች ነን። አንዳንዱ ሰው አይ እኔ እጸልያለሁ እንጂ በፖለቲካ ውስጥ ተሳትፎ አላደርግም ይላል። ቤቱ ፖለቲከኛ ነው። ብዙ ፓስተር፣ ብዙ ቄስ ታውቃላችሁ፣ ቤቱ ፖለቲከኛ ነው። ኢሳት፣ ቪኦኤ ምናምን ማያዳምጥ ፓስተር ቄስ የለም ታውቃላችሁ። ግን when it comes to public participation ሁሉም መንፈሳዊ ነው። ስለዚህ እኔ ምን አልኩ? Okay፣ እኔ ምንም ማጣው ነገር ስለሌለኝ ይሄን ነገር publicly history ያችን ምን ያስተምረናል? Siege mentality ን ያለን፣ በ persecution ውስጥ ነው ያለፍነው። Evangelical community ው 20% ነው። ስለዚህ እስቲ ምንድን ነው መጽሐፉ የሚለው፣ ታሪካችን ምንድን ነው የሚያስተምረን፣ እንውጣና እንወያይ በሚል ረጅም discussion እያደረግን ያለ ነው። እኔ proudly evangelical Christian ስለሆንኩ፣ ያው ዘመዶቼ አያቶቼ በሙሉ ኦርቶዶክስ ናቸው። ግን በአሁኑ ሰዓት evangelical Christian ስለሆንኩ evangelical community ውን challenge እያደረግኩት ነው ያለሁት። Environmental science ተማሪ ስለሆንኩ ጓደኞቼን ተነሱ እንሂድና ይህንን ወጣት መሪ እንደግፈው። እግዚአብሔር ይባርካችሁ።